بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ስለዚህ ጀዋሉ هو نعمة من نعم الله سبحانه وتعالى። ነገ ሊጠይቀን ነው። በምንድን ነው ያዋል ነው? በጥሩ ነው? በመጥፎ ነው? አላህ በሚወደው ነው? አላህ በሚጠላው ነው? ደሞ ጀዋሉ ደግሞ እንትን ዑለማዎቹ ምን አሉ? ተገኝተዋል ብለህ ደግሞ ተብዚር ሐራም ነው አሉ። ተብዚር ምንድነው? ተብዚር በቃ አንተ በቃ እንደፈለክ ትናገራለህ። አንተ ስትናገር እኮ ገንዘብ እያወጣህ ነው። ለሚፈለገውና ለማይፈለገው ረዥም ጊዜ በጀዋል መናገሩ ራሱ ሐራም ነው አሉ ዑለማዎቹ። ለምንድን ነው? አስፈላጊ ከሆነ ተናገር። ላኪን አንድ ሰው መጥቶ ለምሳሌ ተብዚር እኮ ሐራም ነው በእስልምና፣ إن المبذرين كانوا إخوان الشياطين። ስለዚህ ተብዚር ጥሩ አይደለም። አለቦታው አላስፈላጊነቱ ገንዘብ ማውጣት ራሱ ነቢያችን ስ ሰለም በጣም ነው የሚጠሉት። ስለዚህ በሆነ ባልሆነ ዝም ብለህ ወላሂ ሰዎች አሉ በወር ሲታሰብ እስከ 200 150 ሪሳላ ይልካሉ። ሪሳላዎቹ ወይም message ማለት ነው። Message ኡ አምጥተህ በሙሉ ብትመረመራቸው ከነሱ 50ም እንኳን አይሆኑም ጥቅም ያላቸው። ዝም ብሎ ለሆነም ላልሆነም በቃ message። ከዛ በኋላ በመጨረሻ ወር 200፣ 500፣ 600 ብር ያኔ የጀዋል መጣ ተብሎ ይጫንበታል ማለት ነው። ይህም ራሱ ራስን መጉዳት ስለሆነ በገንዘብ መጫወት ስለሆነ በጣም ጥሩ መጥፎ ነው ይላሉ። ጠይብ እሺ፣ እንግዲህ ይህ ጀዋል ለምሳሌ አላህ የሰጠን መሆኑን ካወክ እና ደግሞ ያኒ ቴሌቪዚዮን ለምሳሌ አንድ ሰው ጠየቀኝ፣ ቴሌቪዚዮን ሐራም ነው ወይስ ሐላል አለኝ። ወላሂ ምንድን ነው ያልኩት እኔ? ቴሌቪዚዮን አልኩት አራት ማዕዘን በጥርሙዝና በብረታ ብረት በኤሌክትሪክ የተሰራ ነው። በቃ ቀፎ ነው። አሁን አንተ ትመጣለህ። አንተ ስትመጣ ለመጥፎ ነገር ከተጠቀምክበት አንተ ነህ መጥፎ እንጂ ቴሌቪዚዮኑ አይደለም። ለዳዕዋ ከተጠቀምክበት አንተ ነው ጥሩ እንጂ ቴሌቪዚዮኑ አይደለም ጥሩ። ስለዚህ ለምሳሌ ቢላዋ ለምንድን ነው የተፈጠረች? ቢላዋ ለጥሩ ብሎ ነው የፈጠራት አላህ ስብሐ ተዓላ። ጠይብ አንተ ስጋ ከመተርክበትና አንዳንድ ነገር የሚቆረጥ ከተጠቀምክበት አልሐምዱሊላህ። ላኪን እየሄድክ በቢላዋ አድርገህ ሰው መግደል ከሆነ ደግሞ ቢላዋ አይደለም የሚከሰሰው፣ ቢላዋ አትከሰስም ነገ አንተ ነህ። ስለዚህ ቢላዋ ጥሩ ነው መጥፎ ነው ለማለት አንችልም። ጀዋል ጥሩ ነው መጥፎ ነው ለማለት አንችልም። ቴሌቪዚዮንም ራሱ ጥሩ፣ እሳት ለምሳሌ እሳት ለጥሩም ይሆናል ለመጥፎም ይሆናል። አምጥተህ አንድ ህፃን በእሳት ስታስገባው ይህ በጣም ትልቅ ሰው ገዳይ ነህ አንተ። ግን እሳት አምጥተህ ምግብ ካሞቅክበት ደግሞ ጥሩ ነው። ስለዚህ ምንድን ነው የሚለው? ሰው ነው ጥሩ ወይም መጥፎ የሚባለው እንጂ ጀዋሉ ቴሌቪዚዮኑ ምኑ ምኑ አይደለም እንላለን። ጠይብ ስለዚህ ስለ ጀዋል ስናገር የቆየነው ነገር አሁን ብዙ ሰው ሊጠይቅ ይችላል። እሺ ጀዋል፣ ይህ ጀዋል የመጣው ነገር አላህ ከፈጠረው በኋላ ምን ብሎ ነው የተናገረው አላህ ስለ ጀዋል? አላህማ ስለ ጀዋል ምን ይናገራል? አላህ የተናገረው ሁሉ እኔ የፈጠርኩት ነገር በዚህ ዓለም እኔ የምወደው ነገር እንድታደርጉ ሰው እንድትጎዱለት አይፈለግም ብሎ አላህ ስብሐ ተዓላ የሰጠን ኒዕማ ሁሉ እኛን እንግዲህ የምንከሰስበት እንጂ እሱማ ምን አለበት ነው የምንለው። እሺ ስለዚህ የጀዋል ጉዳይ የእኽዋ ፊሁ ኸይር ወፊሁ ሸር፣ ጥቅም አለው ጉዳት አለው እና አንሳሳት። በተለይ በተለይ የእኽዋ በተለይ እኔ አደራ የምላችሁ በመስጂድ አጥፍታችሁ ግቡ እባካችሁ። ቢያንስ ቢያንስ silent አድርጉት እና በዛ የሚረበሹ ሰዎች ብዙ ሰዎች አሉ። ደግሞ አሁን ነገር ሱብሓነላህ የጀዋሉ ጉዳይ ህፃን እኮ ነው። ህፃን ጀዋል ያለው የሌለው ሰው የለም። በሙሉ ህፃኖች በል ይገርማቸዋል። በሳዑዲ አረቢያ እንትን አሉ እዚህ መንገድ የሚጠርጉ የ municipality ደሞዛቸው 350 እኮ ነው። 350 ሆኖ ያኒ 350 ራስዋ ጀዋልዋ 500 1000 ነው የምትገዛው። ጀዋሉ ራሱ 500 ገዝቶ ደሞዙ 350 ነው። የ500 ጀዋል ይዝና ከዛ በኋላ ይህን ጀዋል እንትን በዚህ ደግሞ ሲጋራ ይይዛል። ደሞዙ 350 ነው። ግን በዚህ ሲጋራ በየቀኑ 10 ብር ለሲጋራ በዚህ ደግሞ ጀዋል በየቀኑ ደግሞ 5-6 ብር ለጀዋል። ከዛ በኋላ ከዚህ ከሳዑዲ አረቢያ ወደ አገሩ ሲሄድ ባዶ ይሄዳል። የት አለ ገንዘብ 10 ዓመት የሰራው ሲባል ወላሂ ወደ ጀዋልና ወደ ሲጋራ ተጨረሰ። እንደዚህ ብዙ ሰዎች አሉ እንደዚህ። ወላሂ አንዱ ይለኛል፣ የመስጊድ ጠባቂ ነው። አንተ ስንት ዓመት ሰርተሃል አልኩት። ወላሂ ስንት ዓመት ልሰራ በጣም እንትን ነው እንጂ እኔ አንድ 9 ዓመት እንደዚህ ሰራሁት አለኝ። ጠይብ አሁን ወደ አገርህ አትሄድም ብዙ አለህ አልኩት። ልጆች አሉ? አው። ጠይብ ለምን ወደ አገርህ አትሄድም? አንዲት ሳንቲም የለኝም አለኝ። 9 ዓመት ሰርተህ ሳንቲም የለም ለምን? ያ አኺ ጀዋል በጣም በጣም ጨረሰብኝ ጀዋል ይላል። ጠይብ ጀዋል እርሚ ያ አኺ፣ አንተ የመጣህበት ሀደፍ አለ፣ ሰርተህ ወደ አገር ትሄዳለህ። በቃ እንደዚህ እኮ ነው ይለኛል።